Two giant football clubs, the Reds against the Blues.
በማንቸስተር ሲቲ ቤት ምንም ነገር በቦታው የለም። ካለፉት 10 ጨዋታዎች ሲቲ አንዱን ብቻ አሸንፏል የሚለውን የቁጥር መረጃ አምኖ መቀበል ይከብዳል። ከ10ሩ ደግሞ ሰባቱ ጨዋታዎች በሽንፈት የተጠናቀቁ ናቸው። አራት የፕሪምየር ሊግ ዋንጫዎችን በተከታታይ፣ ቻምፒየንስ ሊግን፣ የሶስትዮሽ ዋንጫን በአንድ ዓመት፣ ሁሉንም አስደናቂ ነገሮች የሰራው የፔፕ ቡድን ከማንቸስተር ደርቢ በፊት ቀልቡ የተገፈፈ ቡድን ሆኗል። ከህዳር ወር በኋላ በአምስቱ ቀዳሚ የአውሮፓ የክለቦች ውድድር እንደ ማንቸስተር ሲቲ ጎል የሚገባበት ቡድን የለም። 20 ጎሎች በሲቲ መረብ ላይ አርፈዋል። በቻምፒየንስ ሊግ ያለፉ ሶስት ጨዋታዎች ብቻ ዘጠኝ ጎል ተቆጥሮበታል። ስፖርቲንግ አራት፣ ፌኖርድ ሶስት፣ ዩቬንቱስ ሁለት ጎሎችን ሲቲ መረብ ላይ አሳርፈዋል። ሲቲ ምኑንም የጓርዲዮላ ቡድን አይመስልም። ራሱ ጓርዲዮላም ጓርዲዮላን አይመስልም። በቻምፒየንስ ሊግ 22ኛ ደረጃ ላይ ናቸው። The Citizens ከፓሪስ ሰን ዠርመንና ክለብ ብሩገ ጋር ተፋልመው ወደ ጥሎ ማለፍ የመግባት ትንቅንቅ ውስጥ ይገኛሉ። ሲቲ በጓርዲዮላ ስር በወጥ አጨዋወትና በወጥ አቋም የሚታወቅ ቡድን ነበር። ድንገት በወጥነት የሚሸነፍ ቡድን እንዴት ሆነ? የተዳከሙ፣ የተደናገጡ፣ በራስ መተማመናቸው የከዳቸው ተጫዋቾች፣ ሀሳብ ማፍለቅ ያቆመ የሚመስል አሰልጣኝ እንዴት ድንገት ሊገኙ ቻሉ? እንዴት የሮድሪ ጉዳት በዚህ ልክ ቡድኑን አፈረሰ? ማንቸስተር ሲቲ ማግባት የማይችል፣ አማካዩ የጨዋታ ቁጥጥር የሚያቅተው፣ ግራ የተጋባ፣ ተከላካዩ መከላከልን የረሳ፣ ከጀርባው የሚተውን ቦታ መጠበቅ የማይችል ሌላ ከባድ መርሃ ግብር ከማንቸስተር ጋር ያከናውናል።
Well, for 130 years, it's been a fixture which has divided families, divided opinions.
ተከላካዩ መከላከልን የረሳ፣ ከጀርባ የሚተውን ቦታ መከላከል የማይችል ሆኖ ሌላ ከባድ መርሃ ግብር ያከናውናል። ማንቸስተር ሁለቱም ቀለሞቿ ፈዘው፣ ሲቲም ዩናይትድም ተቸግረውና ታመው የሚገናኙበት ማንቹሪያን ደርቢ ለየትኛው የማንቸስተር ገጽ ፋታ የሚሰጥ ድል ይገኝበት ይሆን? ጓርዲዮላና ውሃ ሰማያዊ ሲቲ ለእሁዱ ፈተናስ በቂ መልስ አዘጋጅተዋል?
Two giant football clubs, the Reds against the Blues.
ጥንካሬዎችም ከፍታዎችም ለዘላለም አይቆዩም። ሁሉም ጥሩ ነገር ፍጻሜም አብሮት አለ ለሚለው አባባል የሚታይ ምስክር ሆኖ ሲቲ ጨዋታዎችን እየገፋ ነው። ጥሩ ነገር ብቻ ሳይሆን መጥፎም ጊዜ የሚያልፍበት የራሱ ሰዓት አለው በሚል የሲቲ የቀውስ ጊዜ አጭር እንደሚሆን ግምቶች ነበሩ። በተለይ አሰልጣኙ ለሁሉም ነገር የመፍትሄ ባለቤት እየሆነ ያለው አሰላሳዩ ጓርዲዮላ ሲሆን ፈተናው ማጠር ነበረበት። ቢያንስ ለጊዜው ግን ፔፕ ምላሽ አላገኘም። በጣም የሚጠሉት ተቀናቃኝ ማንቸስተር ዩናይትድን መነሻ ሰበብ ያደርጉት ይሆን? ፔፕ ከሮድሪ ውጭ ኦስካር ቦብ፣ ጆን ስቶንስ፣ ናታን አኬ፣ ማኑኤል አካንጂን የመሳሰሉ ተጫዋቾችን በጉዳት በሚገባው ልክ ግልጋሎታቸውን አላገኘም። ለሮድሪ ምትክም በጊዜው አልፈልግም፣ የሲቲ የዝውውር እቅድም ፈተናዎችን አስቦ በደንብ አልተፈጸመም በማለት ወቀሳ የሚሰነዝሩበት አሉ። ሌሎች ደግሞ ሲቲ ወደ ሜዳ የሚያስገባቸው ተጫዋቾች ሁሉም ክፍተት እንዳለ ሆኖ በዚህ ልክ ሲቸገሩ መመልከት አይገባም ነበር ብለው ጉዳዩን ወደ አሰልጣኙና ተጫዋቾቹ መልሰው ይወስዱታል።
City's corner comes in. Haaland off the line. Did it cross? Yes, it did. It's 2-0 City. Garnacho then puts in a cross and it's turned in. It's 2-1 to United. Can you believe it? Marcus Rashford.
በ2018 የእንግሊዝ ፕሪምየር ሊግ ትንቅንቅ ላይ በታህሳስ ወር ሲቲ ከመሪው ሊቨርፑል ጋር የ10 ነጥብ ልዩነት ነበረው። ከታህሳስ ወር እስከ ፕሪምየር ሊጉ መጨረሻ ቀን የጓርዲዮላ ቡድን ከ19 ጨዋታዎች 18ቱን አሸንፎ ዋንጫውን ከሊቨርፑል ነጠቀ። በመጥፎም ጊዜ በፈተናውም ወቅት ተረጋግቼ እንዴት ወደፊት መሄድ እንዳለብን የማስብ ሰው ነኝ የሚለው ጓርዲዮላ የ2018ቱን ታሪክ ይደግማል ተብሎ እንኳ ባይታሰብ እንደዚህ እንደተፈተነ ግን እንደማይጨርስ ሁሉም ይስማማል። የዘገየው የጓርዲዮላ መልስ፣ የሚጠበቀው የሲቲዝንስ መነሳት፣ ያለፉት 8 ዓመታት የፕሪምየር ሊጉ ምርጥ ቡድን ቀለም የትኛውን ጨዋታ የጥሩ ነገር መጀመሪያ ያደርጋል? ከማንቸስተር ዩናይትድ ጋር ከሚደረገው ደርቢ በላይ መራር መሆን የሚፈልጉበት መርሃ ግብር ግን የለም ማለት ይቻላል።
It may be the 188th time, but no matter what the situation, there is nothing quite like a Manchester derby. Blue against red, families divided, a city disunited on this very special day.
ወደ ሌላኛው የማንቸስተር ገጽ እንሂድ። ማንቸስተር ዩናይትድ ከሲቲ ቀድሞ በተጀመረ ቀውስ ውስጥ እያለፈ ያለ ቡድን ሆኖ እንደገና ወደ ኢቲሃድ ያቀናል። የሲቲ የጊዜያዊ ውጤት ቀውስ ነው። የማንቸስተር ደግሞ ከፈርጉሰን ዘመን የጀመረ ቀስ በቀስ ክለቡን ከክብሩ ያወረደ፣ በውጤትም በሁሉም ነገር ዩናይትድን ወደታች ዝቅ ያደረገ ጉዞ ላይ ነበር። አሁንም አዲስ ነገር፣ አዲስ መንገድ ይዘው ዩናይትድን ወደ ቦታው ለመመለስ ጥረት የሚያደርጉ አዲስ አሰልጣኝ፣ የቤት ስራውን ሰርቶ ያላጠናቀቀ ቤተ ሙከራ ውስጥ ያለ የሚመስል ቡድን፣ አሰልጣኙና ተጫዋቾቹ ተፈላልገው ያልተገናኙበት ግን ለመተዋወቅ የሚጥሩ ሆነው ዩናይትድ የደርቢ ተጋጣሚው ፊት ይቆማል። ከሁሉ በላይ ደግሞ ማንቸስተርን ለመለወጥ እየሰራሁ ነው የሚለው የኢኒዮስ ግሩፕ በሚያሳልፋቸው ውሳኔዎች መነጋገሪያ ሆኖ ለክለቡ ያልተረጋጋ መሆን ሌላ ድርሻ እየተወጣ ባለበት ሰዓት የሚደረግ ደርቢ ነው። ከኒውካስል ዋጋ ከፍሎ ከረፍታቸው በትዕግስት ጠብቆ ለዩናይትድ ቀውስ መፍትሄ ጠቋሚ ይሆናሉ ያላቸውን ስፖርት ዳይሬክተሩን ዳን አሽዎርዝን ኦልትራፎርድና ታሪኩን ሙሉ ለሙሉ ለመጎብኘት ለማወቅ እንኳ በማይበቃ ጊዜ አሰናብቷቸዋል። 250 ሰራተኞች ተቀንሰዋል። ፈርጉሰን ከአምባሳደርነት ሚናቸው ተነስተዋል። ማንቸስተር ሲቲን በማሸነፍ የተነሳ የታደሰው የኤሪክ ቴንሃግ ኮንትራት ቀጣዩ ደርቢ ላይ ሳይደርስ እንኳ በመለያየት ተጠናቋል። 200 ሚሊዮን ዶላር የወጣበት የተጫዋቾች የዝውውር እቅድ ለአዲሱ አሰልጣኝ የሚተርፍ እርሾ አልተገኘበትም። ሩበን አሞሪምም የዩናይትድ ተጫዋቾችን በየግጥሚያው እየለወጡና እየናጡ አሸናፊውን ቡድን ለመውለድ እየተጉ ነው። ብቻ በቀዩ ገጽም ዩናይትድ እንዳለፉት 10 ዓመታት ሁሉ ከችግር ጋር ወደ ኢቲሃድ ያቀናል።
It is six! Six of the best for Manchester City.
It's a wonderful goal. Brilliant for Manchester United and Ashley Young.
የዩናይትድ ለውጥ ዘዋሪ ለመሆን የመሪውን እጅ የጨበጠው ኢኒዮስ ትዕግስት አልባ መሆኑን እያሳየ ነው። ዩናይትድ ከቴንሃግ ዘመን ባልተሻለ የፕሪምየር ሊግ ደረጃ ላይ ነው። በኦልትራፎርድ ጊዜ እያለፈ ነው። የዩናይትድ የወደፊት ዘመን ሰው የተባሉት ዳን አሽወርዝ 23 ጨዋታ ብቻ ከዩናይትድ ጋር አሳልፈው አሁን የዩናይትድ የቀድሞ ሰው ሆነዋል። አለመግባባት፣ የእይታ መለያየት፣ የተሰሚነት ፍላጎት የዩናይትድ የአስተዳደር መንበር በጊዜ ሹምሽር እንዲካሄድበት አድርጓል። አሞሪም ዩናይትዶች ተስፋ ያደርጉባቸው ወጣቱ መሪ ማዕበሉ ይመጣል፣ በፈተናው መሃል ለረጅም ጊዜ ልንቆይ እንገደዳለን። ስራችንን በፈተናው መሃል ተግተንና ጸንተን ሰርተን ግን ዩናይትድን በአሸናፊነት እንመልሳለን እንዳሉት ዩናይትድ በሜዳ ላይ እየተፈተነ ነው። ከኤቨርተን ውጪ ያሸነፉት የፕሪምየር ሊግ ክለብ የለም። በአርሰናል ፎረስት ተሸንፈዋል። ላለመውረድ በሚታገለው ኢፕስዊች ነጥብ ጥለዋል። ማንቸስተር ሲቲ ማንቹሪያን ደርቢ ቀጣይ ተጋጣሚ ነው። በዩሮፓ ሊግ የተሻለ ጉዞ ቢያደርጉም ቡድናቸውን ገና ሰርቶ ያላጠናቀቁ መሆናቸው የታየበት ሌላ ጨዋታ በፕሌዝን ሜዳ አድርገዋል። ኤሪክ ቴንሃግ የዩናይትድ ቦርድንና ደጋፊን ያዘናጉበትን ድል በኤፍኤ ካፕ ፍጻሜ ማንቸስተር ሲቲ ላይ አስመዝግበው ነበር። በእሳቸው ቦታ የመጡት አሞሪምስ በመጀመሪያው ደርቢ እንዴት አይነቱን ዩናይትድ ያቀርቡ ይሆን?
Two giant football clubs, the Reds against the Blues.
እሁድ ምሽት 1 ሰዓት ከ30 በኢትሃድ በአንድ ከተማ በቅርብ ርቀት ሰማይ የደረሰ ጥላቻ፣ ማንቸስተር የእኛ ናት የሚሉ ሁለት ክለቦች ወቅታዊ የበላይነትና ታሪካዊ ብልጫን እያነሱ የሚሻኮቱ ደጋፊዎች የሚሞሉት ደርቢ። ለጥቂት ደቂቃዎች ደግሞ እስኪ ወደ ማንቸስተር ደርቢ ታሪካዊ ዳራ እንሸጋገር።
And Rooney, and 1-0 Manchester United inside 2 minutes. Self in trouble here, and Tevez to Barry, and it's 1-1.
To Paul Scholes! What about that? What about that?
ግማሽ ጎኗን ሰማያዊ ግማሽ ጎኗን ደግሞ ቀይ ቀለም ይከፍላታል። ኤሪክ ካንቶና እንደተናገረው ሰማያዊና ቀይ ለባሾች ጎዳናዎቿን ይወሯታል። ማንቸስተር ግን በስተመጨረሻ የአሸናፊው ቡድን ብቻ ትሆናለች። በዚህ ደርቢ ተሸንፎ መዘነጥ እጅግ ከባድ ነውና። ከዓመታት በፊት ቪንሰንት ኮምፓኒ ከኤል ክላሲኮ ቀጥሎ ትልቁ ፍልሚያ ብሎታል። ሰር አሌክዛንደር ቻፕማን ፈርጉሰንም በተለይ የ2009ን ፍልሚያ ተከትሎ ከትልልቅ የእግር ኳስ ውጥረቶች መካከል የሚጎላው ብለውታል። ማንቸስተርን ቀይና ሰማያዊ አድርጎ የሚከፍለውን ደርቢ በትሪቡን ትውስታ ማንቸስተር ዩናይትድ ከማንቸስተር ሲቲ።
አስገራሚ ውጤቶች፣ ታሪካዊ አሰልጣኞችና ተጫዋቾች፣ አነጋጋሪ የእርስ በርስ ዝውውሮች፣ ቢሊዮነር ባለሀብቶች የዚህን ደርቢ ገጽ ይወክላሉ። አርጀንቲናዊው ካርሎስ ቴቬዥ በ2009-2010 የውድድር ዘመን ሲቲ በአረብ ባለሀብቶች መገዛቱን ተከትሎ ከዩናይትድ ለሲቲ ፈረመ። ያኔ በዴንስጌት ማንቸስተር ሲቲዎች ዩናይትዶችን እርር ድብን ያደረገ መልእክት ያለው ቢልቦርድ ለጠፉ። የሲቲን መለያ ለብሶ በተለጠፈው የካርሎስ ቴቬዝ ቢልቦርድ ላይ ያለው መልእክት "Welcome to Manchester" ይላል። ቴቬዝ በማንቸስተር 2 ዓመታትን ያሳለፈ ቢሆንም ወደ እውነተኛው ማንቸስተር የመጣው ግን ለእኛ ስትፈርም ነውና እንኳን ወደ ማንቸስተር በደህና መጣህ የሚል መልእክት ጽፈው እውነተኛዋ የከተማዋ ክለብ ሲቲ ነው የሚል መልእክት አስተላለፉ። ፈርጉሰንን ጨምሮ ዩናይትዶች ተበሳጩ። ትንሽ አስተሳሰብ ያለው ትንሽ ክለብ ድርጊት አሉት። በኋላም እረፍት የሚነሱ ጯሂ ጎረቤቶች፣ noisy neighbours ብለው ሲቲዎችን ገለጿቸው። ማንቸስተር ደርቢ የሚገርሙ ታሪኮች አሉት። የእግር ኳስ ፍጥጫ።
Manchester City lead. Wait in the centre. Rooney! Magical Manchester United!
በሁለቱ ክለቦች መካከል የማይዘነጋ ቁጭ ብድግ የሚያደርግ የእግር ኳስ ፍልሚያም ይደረጋል። በ2009-2010 ማንቸስተር ደርቢ በዩናይትድ 4-3 አሸናፊነት ተጠናቀቀ። ዩናይትድ ሶስት ጊዜ እየመራ ሲቲ ሶስት ጊዜ አቻ ሆነ። ቁጭ ብድግ የሚያደርግ ጨዋታ ነበር። ፊሽካው ሊነፋ 95ኛው ደቂቃ ላይ እንኳ 3-3 ናቸው። 95ኛው ደቂቃ ላይ ግን ማይክል ኦዌን አራተኛ ጎል አግብቶ አስገራሚውን ደርቢ በዩናይትድ የበላይነት እንዲደመደም አደረገው። በ2012 በእንግሊዝ ፕሪምየር ሊግ የ20 ዓመታት ጉዞ ውስጥ የታየው ምርጥ ጨዋታ ተብሎ በቁጥር አንድነትም ተመርጧል። ይሄ ጨዋታ ሰር አሌክስ ፈርጉሰን የምንጊዜው ምርጥ ደርቢ ብለው አሞካሹት። የተጨመሩትን ደቂቃዎች ያዩ የሲቲ ደጋፊዎች የባከነ ደቂቃ ማንቸስተር እስኪያገባ ነው፣ additional time until United scores ብለው ተሳለቁ። ግን የ2009-2010 ደርቢ እጅግ ልዩ ደርቢ ነበር።
Unstoppable shot. Breakthrough for Manchester United. The magic remains. United again.
በ1994 ማንቸስተር ዩናይትድ ሲቲን 5-0 ያሸነፈበት፣ በ2001 በኦልትራፎርድ 1-1 የተለያዩበት፣ በ2009 ዩናይትድ ሲቲን 4-3 የረታበት፣ በ2011 እንዲሁ ዩናይትድ 2-1 ያሸነፈበት፣ በ2011 ላይ በኦልትራፎርድ ዩናይትድ በሜዳው በሲቲ 6-1 በሜዳው አንገቱን የደፋበት፣ እንደገና በ2014 ሲቲ ከሜዳ ውጪ በኦልትራፎርድ ዩናይትድን 3-0 ያሸነፈበት፣ እንዲሁም ሉዊ ቫን ሃል ከመጡ በኋላ በሚያዝያ 2015 ዩናይትድ ሲቲን 4-2 የረታባቸው ጨዋታዎች ከምርጥ የሲቲና ዩናይትድ የምንጊዜም ደርቢ ጨዋታዎች መካከል ተፈርጀዋል።
It is six. Six of the best for Manchester City. United humiliated.
የማንቸስተር ደርቢ ዕድሜው ከ130 ዓመታት በላይ ቆይቷል። የመጀመሪያው የሁለቱ ክለቦች ፍልሚያ 1881 ላይ የተደረገ ነው። ያኔ ማንቸስተር ዩናይትድ እና ማንቸስተር ሲቲ የሚባል ስም አልነበራቸውም። ዩናይትድ ኒውተን ሂዝ፣ ሲቲ ደግሞ ዌስት ጎርተን የሚል ስያሜ ነበራቸው። የመጀመሪያውን ጨዋታ ኒውተን ሂዝ ወይም ማንቸስተር ዩናይትድ 3-0 አሸንፏል። የማንቸስተር ካፕን እነዚህ ክለቦች ብቻ እየተፈራረቁ እያነሱ፣ የከተማ ተቀናቃኝነትን እያጠናከሩ፣ ደጋፊዎችን እየተካፈሉ፣ ማንቸስተርን በሁለት ቀለም እየከፈሉ ተቀናቃኝነታቸውን አጠናከሩ።
Scholes with the shot. It's been a long time coming, but United have wiped out City's first leg lead.
ዩናይትድ እና ሲቲ የእውነት ሽኩቻ ያለበት ደርቢን የጀመሩት በ1970ዎቹ ነው ማለት ይቻላል። ጆርጅ ቤስት ለዩናይትድ እየተጫወተ የሲቲውን ግሌን ፓውርዶን እግር የሰበረበት ጨዋታ ሁለቱን ክለቦች ደጋፊዎች ወደ ተከታታይ ቁርሾ መራቸው። በ1970ዎቹ አጋማሽ ዩናይትድ በወሳኝ ጨዋታ ከፕሪምየር ሊግ ላለመውረድ ሲቲን ማሸነፍ ግዴታው በነበረበት ጨዋታ በሲቲ ተሸንፎ ከፕሪምየር ሊግ ወርዷል። የዩናይትድ ደጋፊዎች ጨዋታው ሳያልቅ ሜዳ ጥሰው ገብተው ጨዋታውን ቢያስቆሙትም ዩናይትድ ከፕሪምየር ሊግ ከመውረድ አልዳነም። 1980ዎቹ ሁለቱ የማንቸስተር ክለቦች በሊቨርፑል የተሸፈኑበት ነበር። በ1986 ሮን አትኪንሰን ሰር አሌክስ ፈርጉሰን ከተተኩ በኋላ ግን ዩናይትድ በ26 ዓመታት ውስጥ ጩኸታማዎቹ ጎረቤቶች የሚላቸውን ሲቲዎችን በውጤት ጸጥ አድርጎ የዘለቀበት ነበር ማለት ይቻላል። በ1989-90 የውድድር ዘመን ሲቲ ዩናይትድን 5-1 ካሸነፈ በኋላ ለተከታታይ 13 ዓመታት በዩናይትድ ላይ አንድም ድል ማግኘት አቅቶት ዘልቋል። ዩናይትድ እስከ 2010 በአጠቃላይ የበላይ ሆኖ በደርቢው ዘለቀ።
It could be called into action again. It's Rooney! It's Wayne Rooney! Forget the miss!
ከ2010 በኋላ ሲቲ በአረብ ባለሀብቶች ረብጣ ዶላሮች ወደ ፍጹም ጠንካራ ክለብነት ተቀየረ። በተለይ በ2011 እንደ አውሮፓውያን አቆጣጠር ማንቸስተር ሲቲ ዩናይትድን ኦልድትራፎርድ ላይ 6-1 ያሸነፈበት ጨዋታ ከ1955 በኋላ በዩናይትድ ታሪክ በሜዳው ኦልድትራፎርድ ትልቁ ሽንፈት ሆኖ ተመዘገበ። ሲቲ ከ1926 በኋላም በኦልድትራፎርድ 6 ጎል ማግባት ቻለ። ከዚያ በኋላ በተለይ ሲቲዎች የፕሪምየር ሊግን ዋንጫ ደጋግሞ ማንሳት፣ በደርቢ ጨዋታም የበላይነትን መጨበጥ ቻሉ።
Good ball in, Tevez with the flick. Oh, of all the people, he's gone and done it again. Carlos Tevez scores.
በማንቸስተር ደርቢ በከፍተኛ ቁጥር ያሸነፈው ዩናይትድ ነው። በሰፊ ውጤት ያሸነፈው ደግሞ ሲቲ። ሁለት ጊዜ በኦልትራፎርድ ዩናይትድን 6-1 በመርታት እስከ ዛሬ በማንቸስተር ደርቢ የተመዘገበው ትልቁ የተመልካች ቁጥር 1947 መስከረም 20 ሲገናኙ ነው። 78,000 ተመልካቾች ጨዋታውን በሜን ሮድ ተገኝተው ተመልክተውታል። በደርቢ ጨዋታ ከፍተኛ ጎል በማስቆጠር ዋይን ሩኒ ይመራል። 11 ጎሎችን አግብቷል። ጆ ሄይስ እና ፍራንሲስ ሊ ከሲቲ 10 10 ጎሎችን አግብተው ይከተላሉ። ቦቢ ቻርልተን፣ ሰርጂዮ አጉዌሮ፣ ኮሊን ቢል፣ ኤሪክ ካንቶና፣ ጆ ስፔንስ በእኩል 8 ግብ ይከተላሉ። ብዙ ተጫዋቾችን የማዘዋወር ፖሊሲ የላቸውም። ካርሎስ ቴቬዝ በዝውውር በቅርቡ ለሁለቱ ክለቦች የተጫወተው የመጨረሻው ተጫዋች ነው። ኦዌን ሃርግሬቭስ፣ አንዲ ኮል፣ ፒተር ሽማይክል፣ ዴኒስ ሎ በሁለቱም መለያ ከተሰለፉ ተጫዋቾች መካከል ይጠቀሳሉ። ማት በስቢ ለሲቲ ተጫውተው ዩናይትድን ያሰለጠኑ ናቸው። ስቲቭ ኮፔል ደግሞ ለዩናይትድ ተጫውተው አልፈው ሲቲን በአሰልጣኝነት የመምራት እድል አግኝተዋል። ሁለቱንም ክለቦች ያሰለጠኑ አንድ አሰልጣኝ ብቻ ናቸው። ኤርነስት ማንጋናል ይሰኛሉ። ማንቸስተርን ቀይና ሰማያዊ አድርጎ የሚከፍለው ደርቢ አሁንም በዘመናችን እግር ኳስ ከወሳኝ ጨዋታዎች አንዱ ሆኖ ቀጥሏል። ኤሪክ ካንቶና እንደተናገረው ከጨዋታ በፊት ሰማያዊና ቀይ የለበሱ ደጋፊዎች የማንቸስተርን ከተማ መንገዶች ይወራሉ። ከጨዋታ በኋላ ግን ማንቸስተር የአሸናፊው ቡድን ብቻ ናት። የሁለቱን የማንቸስተር ከተማ ክለቦች ተቀናቃኝነት የዳሰሰው ትሪቡን ትውስታ ተጠናቀቀ።